የመጀመሪያው የኦሮሞ ሕዝብ ለዘመናት ሲታገልላቸው የነበሩ ጥያቄዎችን ከመመለስ አንጻር በርካታ ስኬቶች መመዝገባቸውን የጋራ ድምዳሜ ላይ ተደርሰዋል። ከበርካታ ስኬቶች መካከል እንደ አብነት የተነሳው ደግሞ የሚኒሊክ ቤተ መንግስት እድሳት ነው። በዚህ አጀንዳ ስር እንደ ስኬት የተነሱት ጭብጦች ለዘመናት በወራሪው ሚኒሊክ ስም ይጠራና ነፍጠኛው ይመካበት የነበረውን ታላቁን የሚኒሊክ ቤተ መንግስት በማደስ ነባርና በሕዝብ የሚታወቅበትን ስም ከእድሳቱ በኋላ በይፋ አንድነት ፓርክ የሚል ስያሜ ስለሰጠነውና ይህ ቤተ መንግስት በመንግስት መገናኛ ብዙሃንም ሆነ በሌሎች መንግስታዊ ሰነዶች ከዚያን ጊዜ ጀምሮ የሚኒሊክ ቤተ መንግስት እየተባለ እንዳይጠራ አድርገነዋል። በሂደትም ከአሁን በፊት የነበሩት ሰነዶችን በማስወገድ ወደ ቀጣዩ ትውልድ እንዳይተላለፍና ከአእምሮ እንዲጠፋ እናደርገዋለን። ቀሪ የነፍጠኛ ስርዓት ምልክቶችንም ከዋና ዋና የኢትዮጵያ የታሪክ ማህደሮች እንዲፋቁ በውል ትርክትና በሀገር በቀል ስርዓት በመቀየር በኦሮሞ ሕዝብ እሴቶችና ትውፊቶች እንተካዋለን። በሕዝብ ዘንድ ይከበርና ይፈራ የነበረውን የነፍጠኛ ምልክት የሆነውን ቤተ መንግስት በፓርክነት ማንኛውም ዜጋ ገብቶ የሚጎበኘው ርካሽና ባዶ ነገር እንደሆነ በማሳየት የእንስሳት መናኸሪያና የእጽዋት ማዕከል አድርገነዋል። በድሮ ሚኒሊክ ቤተ መንግስት በአሁኑ የአንድነት ፓርክ ውስጥ በጣም ግዙፍ የእጽዋት ማዕከል እየገነባን ነው። በቅርቡ ይመረቃል። ይህም።